አምስት የሚማግጡ ሰዎች ባህሪያት። ሰላም ጤና ይስጥልኝ የሸዋ ሚዲያ ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮአችን እንግዲህ አምስት የሚማግጡ ሰዎች ባህሪያት ምንድን ናቸው የሚለውን እናያለን። እስከ ቪዲዮ መጨረሻ ጥሩ። እንግዲህ ስለመማገጥ ስናነሳ እንግዲህ ብዙዎቻችን ምንድነው የኔ ባል እኮ አይማግጥም፣ የኔ ባለቤት እኮ አትማግጥም፣ አምናታለሁ፣ አምናዋለሁ እንደ አይነት ሀሳቦች ይበዛሉና ነገር ግን በዓለም ላይ ያለ ጥናት የሚያሳየው በጣም በሚገርም ሁኔታ፣ እኔ ጥናቱን ሳየው ደንግጫለሁ። በዓለም ላይ ካሉ ባለትዳሮች ከ10 እስከ 20 በመቶዎቹ ይማግጣሉ ይላልና ስለዚህ ምንድነው አሁን ሰዎች ለምንድነው የሚማግጡት የሚለው እነዚህ አምስት ነጥቦች ነው የማሳያችሁ ውድ ቤተሰቦቼ። ከዛ በፊት ግን ለዚህ ቻናል አዲስ የሆናችሁ subscribe ማድረግ አትርሱ፣ እንዲሁም like ያደረጋችሁ አበረታቱኝ። መልካም፣ ወደ ነጥቦች እንሄዳለን። የመጀመሪያው የሚማግጡ ሰዎች የሚያሳዩት ባህሪ ያልበሰለ ሰው ይማግጣል። እንግዲህ ያልበሰለ ሰው ምን ማለት ነው? ያልበሰለ ሰው ማለት በትዳር መቆየት ወይም ደግሞ አንድ ለአንድ ጸንቶ መቆየት ያለውን ጸጋ፣ ያለውን መልካምነት፣ የሚሰጠውን ክብር፣ ያለውን ትልቅ ቦታ አንድ ለአንድ መጽናት ወይም ደግሞ ታማኝ መሆን፣ ባል ለሚስት ታማኝ መሆኑ፣ ሚስት ለባል ታማኝ መሆኗ የሚያስገኝላቸውን ጸጋ ትልቅ ነገር አለመረዳት ማለት። ስለዚህ ያልበሰለ ሰው ይማግጣል የተባለው ለዛ ነው። ስለዚህ እንደዚህ አይነት ሰዎች ለምሳሌ ስራ ቦታ ላይ ሊማግጡ ይችላሉ። ካፌ አካባቢ አንድ ጓደኛ ሊይዙ ይችላሉ። በተለያየ አካባቢ ማለት ነውና ኔትወርካቸውን የሚያበዙ ናቸው። ኔትወርክ አላቸው እንደዚህ አይነት ሰዎች፣ ያልበሰሉ ሰዎች በነገራችን ላይ። ስለዚህ የሚማግጠው አንዱ ወይም ደግሞ ከሚማግጡ ሰዎች መለያ አንዱ ያልበሰለ ሰው ነው። እንግዲህ ያልበሰለ ሰው ማለት ምን ማለት እንደሆነ መገለጫውን ነግሬያቸዋለሁ። አንድ ለአንድ መጽናት ያለውን ጸጋ፣ ትልቅነት፣ ያንን ክብር አለመረዳታቸው ነው እንዲማግጡ የሚያደርጋቸው። ኔትወርክ ዘርግተው የሚንቀሳቀሱ ናቸው። ስለዚህ የዛ አይነት ባህሪ ነው። በሁለተኛ ደረጃ የሚማግጡ ሰዎች የሚያሳዩት ባህሪ፣ ለምን ሰዎች የሚማግጡበት ምክንያት በሁለተኛ ደረጃ ምንድን ነው? ለመማገጥ የሚመራው ሱሰኛ መሆን ማለት ነው። በተለያዩ አደንዛዥ እጾች በነዛ ተገዢ መሆን፣ ሱሰኛ መሆን፣ የጫት ሊሆን ይችላል፣ የሲጋራ ሊሆን ይችላል፣ የተለያዩ አደንዛዥ እጾች የነዛ ሱሰኛ እንዲሁ ከሆኑ ሰዎች አእምሯቸው በትክክል ማሰብ ወይ ደግሞ ሚዛናዊ ስለሚያጣ ሊማግጡ ይችላሉ እና በዚህ ተሸውደው የማገጡ ሰዎች በጣም በሚገርም ሁኔታ በማግስቱ በጣም ይጸጸታሉ፣ ይናደዳሉ። ነገር ግን ቁርጥ አድርገው አይተውትም። ይህንን ተግባራቸውን ይደጋግሙታል ማለት። ስለዚህ ሱሱን እስካልተው ድረስ መማገጣቸውን የማይተው ናቸው። በሶስተኛ ደረጃ የሚማግጡ ሰዎች ለምንድን ነው የሚማግጡት? በራሱ የማይተማመን ሰው ይማግጣል ማለት ነው። በራሱ የማይተማመን ሰው ይማግጣል። ሰው ምንድነው በራስ መተማመን ማለት ምን ማለት ነው? ሰው እኔ ብቁ ነኝ፣ እኔ የተሻልኩ ነኝ፣ እኔ በቃ ሰው ራሱን ተቀብሎ እሱ ያለውን ጸጋ፣ እሱ ያለውን በቃ ትልቅ እንደሆነ የማያምን ሰው፣ ያ ማለት ምንድነው? እሱ ለምሳሌ ሴት ከሆነች ጸጉሯን የሚያደንቅላት ሰው የሚያደንቅላት ከሆነ ወደ እሱ የመሳብ ነገር አለ። ወይኔ ወይ ጸጉርሽ ሲያምር፣ ወይኔ እንደዚህ ዳሌሽ ሲያምር፣ እንደዚህ ነው በምን እየተባሉ የሚሸወዱት ለማለት ነውና ስለዚህ ዳሌሽ ሲያምር ከተባለች በቃ ዳሌዋ እንደሚያምር ካወቀች፣ ቆንጆ እንደሆነች፣ ውብ እንደሆነች የተረዳች ከሆነ፣ በራሷ የምትተማመን ከሆነ አትሸወድም ማለት ነው። ነገር ግን ሰው ብዙዎች በዚህ የሚሸወዱ ነው በራሳቸው የማይተማመኑ። ስለዚህ በዚህ ደካማ ጎናቸው ሰዎች ይገቡና ምን ያደርጓቸዋል? እንዲማግጡ ያደርጓቸዋል ወይ ደግሞ ለነዛ ዓላማ መጠቀሚያ ይሆናሉ ማለት ነው። ስለዚህ የሚያስፈልገው በራስ መተማመን ያስፈልጋል። በቃ ቆንጆ ነሽ ቢልሽ፣ ጸጉርሽ የተሻለ ነው፣ እንደዚህ ነው፣ ዳሌሽ ሰፋ ነው፣ so እነዚህ አይነት ነገሮች ቢመጡ ምንም ሊደንቀን አይገባም ማለት ነው። ስለዚህ በራስ መተማመንና ያንን ማድረግ ያስፈልጋል ማለት ነው። በአራተኛ ደረጃ ምንድነው ሰዎች እንዲማግጡ ከሚያደርጋቸው በትዳር ትኩረት ማጣት ነው። በትዳር ትኩረት ማጣት ምንድን ነው? ለምሳሌ እሱ እኮ ጊዜ አይሰጠኝም፣ ስራውንም ትኩረት የሚያደርገው በቃ ፊልም ሰራተኛ ከሆነ so እንግዲህ ስራም busy ሊሆን ይችላል። So ጊዜ ባለመሰጣጠት ሊሆን ይችላል። ባልም እንደዛው ትኩረት ካጣ፣ አታከብረኝም፣ እንደዚህ ነው። በእነዛ አይነት ምክንያቶች ሰዎች ሊማግጡ ይችላሉ ማለት ነውና አራተኛ ነው። በአምስተኛ ደረጃ ሰዎች እንዲማግጡ የሚያደርጋቸው ከፍተኛ ራስ ወዳድነት ማለት ነው። ስለዚህ ከፍተኛ ራስ ወዳድነት ምንድን ነው? በቃ ሁልጊዜ ምቾት የሚፈልጉ፣ ሁልጊዜ ያሉት እሺ እንዲባሉ የሚፈልጉ ሰዎች ማለት ነውና ምናልባት ሚስት ብዙ ጊዜ የተለያየ በተለያየ ምክንያት የባልየውን ፍላጎት ላታሟላ ትችላለች። ባልም እንደዛው በተለያየ ምክንያት የሷን ፍላጎት ላያሟላ ይችላል። ያችን ጊዜ ታግሰው ማለፍ ሲገባቸው ግን ወደ መማገጥ፣ ያችን ሰበብ አድርገው ወደ መማገጥ የሚሄዱ ናቸውና ስለዚህ ይሄ ነው። ስለዚህ በጣም ራስ ወዳድ መሆንም ጥሩ አይደለም ማለት ነው። ውድ ቤተሰቦቼ፣ እንግዲህ ዛሬ የነበረን ቆይታ ይህን ይመስላል። እናንተ ደግሞ ያላችሁ ሀሳብ አስተያየት ካለ ጻፉልኝ። ይህን ቪዲዮ like አድርጉት። ለዚህ ቻናል አዲስ ናችሁ subscribe ማድረግ አትርሱ። በሌላ ጠቃሚ ቪዲዮ እስከምንገናኝ ድረስ ሰላም።